ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ብያለሁ ሁላችሁንም። እኔ በባለፈውም አንድ ጥያቄ ጠይቄህ ነበረ፣ ሰዓት ስላልነበረ ጨረስን፣ ታስታውስ ከሆነ።
Okay።
በሁለተኛ ደረጃ እኔ መጠየቅ የምፈልገው የእኛ ቤት ውስጥ ቤተሰቦቼ እናትና አባቶቼ አያመልኩም፣ የሚያመልኩ ሰዎች አይደሉም። ብዙ የቀረቡ ሰዎች አይደሉም። በአያቶቼ ግን አለ፣ ማለት አለ ስልህ ሰዎቹ ጋር በቃ በደንብ ያመልኩታል፣ ግን የቤተ ክርስቲያን ሰዎች ናቸው። በቃ አሁን አያቴ የካህን ሚስት ናት። ወንዱ አያቴ ካህን ነው። ብዙ ጊዜውን ቤተክርስቲያን ያሳለፈ ነው። ግን ሴቱ አያቴ በግ፣ ቀይ በግ ታውቃለህ? ለጤና ብላ የምትቀመጥ በግ ነበረች እና ቤተሰቡ ፍቅር ነው የነበረ በዛ ሰዓት። በጣም ፍቅር ስልህ በቃ የሚያስቀና ቤተሰብ ነው የነበረ። ሴትዮዋ ሳለች በጓም አለች። በቃ ሴትዮዋ ሲነሳባት እኔ እንኳን ብዙ ሰምቼ አላቅም፣ ግን እናቴ ስትነግረኝ የግራኝ ፈረስ ትላለች ነው የምትለኝ እናቴ አሁን አሁን ላይ ስትነግረኝ ማለት ነው። እና ሴትዮዋ ካለፈች በኋላ አብዛኛው ደግሞ በዚሁ ባሎቻቸው የሚሞቱባቸው አይነት ሰዎች አለ። ወደኋላ ሄደህ ስታይ ባሎቻቸው የሚሞቱ የቄስ ሚስቶች ናቸው አብዛኛው ጊዜ፣ በጣም መልከኞቹ ናቸው። ግን ባሎቻቸው የሚሞቱ አይነት እንትናል ታሪክ አለ ወደኋላ ስትሄድ። እና ሴትዮዋ ሳለች ሁሉም መልካም ነው፣ ፍቅር ነው የነበረ። ሴትዮዋ ከሞተች በኋላ በውርስ ገንዘብ ሁሉም ሰው ተነቋቆረ። ከዛ ሁሉ ሰው በሽተኛ ሆነ። ከዛ ዕጣ ውስጥ እናቴም ወደ መታመሙ መጣች። ግን እናቴ አታመልከውም። እኔ አሁን አምልኮት አላቅም ማለት በቃ በእግዚአብሔር ቤተክርስቲያን ይኬዳል፣ በእግዚአብሔር ነው የሚያመልኩት። ምንም አይነት አምልኮት የለም። ከኋላ ግን እንዲህ አይነት ነገር አለ አሁን ላይ ሳየው ማለት ነው። So እኔ አሁን ላይ ምን እላለሁ ማለት መሰለህ፣ እፈራለሁ፣ እጠላዋለሁ። በቃ በጣም ነው የምጠላው፣ ግን እፈራለሁ። ወደ እኔ ይመጣ ይሆን? በእኔ ውስጥ ወደ ልጆቹ ይሄድ ይሆን? በቃ እንዲህ አይነት ፍራቻ አለብኝ እና አሁን ላይ ምን ተፈጠረ መሰለህ? ሁል ጊዜ በህልሜ ወይ ጅብ ሲያሳድደኝ ወይ ከእናቴ ላይ ምንሽላሊት ወይ እባብ ወደ ልጄ ሊሄድ ሲል ወይ ልጄን ሰው ሊታቀፈው ሲል ስቀማው ምናምን ነው የማድረው። እና ይህ አይነት ነገር ከምን አንጻር ነው? ሲቀጥል ደግሞ እኔ አሁን ውስጤ ክፉ አይነት ሰው አይደለሁም፣ ግን በሰዎቹ በክፉ ነው የምታየው፣ በጣም መጥፎ ሰው በሚለው ታውቃለህ፣ ሰዎች የሚጠሉኝ አይነት ሰው እና እንደዛ አይነት አመለካከት አለ። በሁለተኛ ደረጃ ደግሞ እኔ በሃይማኖቴ ጠንካራ አይነት ሰው አይደለሁም። ማለት በጣም አምናለሁ፣ ግን ይሄን ሁል ጊዜ ብጾምም ጸሎት ማደርግ ሰው አይደለሁም። ብዙ አላደርግም። ማለት ዛሬ በደንብ አድርጌ ከልቤ ለፈጣሪ ነግሬው፣ ነገ ግን ያንን ነገር ምተው፣ ሲጨንቀኝ በጣም ወደ ቤተክርስቲያን የምጠጋ፣ ግን ጭንቀቱ ለቀቅ ሲል ደግሞ ዝም ብዬ የምኖር አይነት ሰው ነኝ። እና አሁን ላይ በቃ ፈተናዎች ትንሽ ጠጠር እያሉ እኔም እየደከምኩ መንፈሴ እየዛለ መምጣት ጀመረ። እንደዚህ አይነት ነገሮች እንዳሉ አውቃለሁ። So ምንድን ነው የምትመክረኝ? ምንድን ነው ማድረግ ያለብኝ? በሁለተኛ ደረጃ ደግሞ ቤተ ክርስቲያን ውስጥ አንድ ያጋጠመኝን ነገር ልነግርህ ነው። ቤተ ክርስቲያን ውስጥ አንድ አባት አገኛለሁ። ከዛሬ 4 ዓመት or 5 ዓመት በፊት ነው እና መለኩሴ ናቸው። ቤተ ክርስቲያን አጠገብ ነው የሚኖሩት። እንግዲህ ካህን ካልሆኑ፣ የቄስ መለኩሴ ካልሆኑ ንስሐ አባት ይሆናሉ ብዬ አላስብም። So እኔ ማለት ባለቤቴ በዛ ንስሐ ተቀብሏል ብዬ ነው እንደዛ ያልኩህ። እና ከዛ ምን መሰለህ የተፈጠረው፣ የወደፊትህን እንደዚህ እንደዚህ ትሆናለህ ብሎ አንብቦ የሚናገር እንደዚህ አይነት ሰው አለ ወይ? መፍትሔ ሥራኤልስ ማንበብ ይፈቀዳል ወይ በቤተ ክርስቲያን ዙሪያ? እንደገና አሁን አስማተኞች አትሁኑ፣ ሞራ ገላጮችም አትሁኑ በሚለው በመጽሐፍ ቅዱስ ቃል መሰረት እንዲህ አይነት ነገር ይፈቀዳል ወይ? ነገ እንደዚህ እንደዚህ ነው ወይም የታመምሽው እንደዚህ የሆነ ነው፣ ነገ እንደዚህ እንደዚህ ይሳካልሻል ብሎ የመናገር እንትኑስ አለ ወይ? ማለት ይፈቀዳል ወይ? ይህን ነገር እንዴት ታዩታላችሁ ብዬ ነው በባለፈው ጠይቄ የነበረ።
መልካም፣ ገብቶናል ጥያቄው፣ እናመሰግናለን። ሶል ጠቅላላ አድርገህ መልስልን። ፊሎፓዴር ማለት ነው። ይሰማሃል? ይመቻል?
ይሰማኛል ወንድሜ ዮሴፍ።
ጥያቄውን መልስልን።
እህታችንን በደንብ እየሰማዋት ነበረ እና በፊትም የጠየቀችውን አሁንም የጠየቀችውን እህታችንን በደንብ እየሰማው ነበር። የአሁኑ ጥያቄ በደንብ straight forward የሆነ ቀጥተኛ ጥያቄ ነው። ያው የመጀመሪያ የጠየቅሽው ላይ ብዙ ማብራሪያ ያስፈልገዋል። ከእኔም የተሻሉ ወንድሞች ተጨማሪ መልስ ይሰጡሻል ብዬ አስባለሁ። ግን እንደ እኔ በዘር ውስጥ ወይም ደግሞ በዘር ሀረግ ውስጥ ባልባሎችን እየመረጠ የሚገድል መንፈስ አለ። እሱም አስማንዲዮስ የሚባለው በመጽሐፈ ጦቢት የተጠቀሰው ነው። አስማንዲዮስ ላቲኖች አስሞቴዎስ ይሉታል። ማብራሪያ ሲሰጡበት መምህራን ያው አይነ ጥላ ነው ይላሉ። በዚህ በእኛ ቋንቋ ራሱኑ አይነ ጥላ ነው፣ ስሙንና ግብሩን ትንሽ ለወጥ አድርጎ specifically ባሎችን እየለየ የሴቶች ወይም ደግሞ የሚስቶች ጭን ላይ ተቀምጦ ባሎችን በልክፍት መልክ የሚገል መንፈስ ነው። መጽሐፈ ጦቢትን ሙሉን ታሪክ ብታነቡት በደንብ ቁልጭ ብሎ ታገኙታላችሁ። እና ይህ መንፈስ አይነ ጥላ ነው ብለው መምህራን ማብራሪያ ቢሰጡበትም ግን ከአይነ ጥላ ብዙ የሚለየው ነገር አለ። በጣም ብዙ የሚለየው ነገር አለ። አንደኛ መንፈሱ በጣም አድፋጭ ነው። በጣም አድፋጭ ነው ማለት ረጅም ጊዜ ይታገላል። በጸበልም በጸሎትም በስግደትም ተብሎ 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 ቶሎ ራሱን የሚገልጥ አይነት መንፈስ አይደለም። ይሄ ተያዝኩኝ፣ ተቃጠልኩ፣ ነደርኩ ብሎ የሚያወራ የሚለፈልፍ አይነት መንፈስ አይደለም። በጣም አድፋጭ ነው። በጣም ዝምተኛ ነው። ሁለተኛ ደግሞ በቀጥታ ነው ያለምንም እንትን የሚገድለው፣ ያለምንም ቅድመ ሁኔታ፣ ያለምንም እንዴት ነው ሰው እንደው ሊሞት ሲል ትንሽ እንትን የምንለው ነገር አለ። በቃ ህመሙም ምንም እየጀመረው እየጀመረው ወይ ብቻ step ይኖረዋል። የሆነ ሰው አይ አሁንስ ለሞት ሊያደርሰው ነው ይባላል። ግን ይሄኛው በቀጥታ ነው የሚገድለው። በቃ ምንነቱ ባልታወቀ ነገር በጣም በአጭር ቀናት ውስጥ ባሎችን እየመረጠ ይገድላል፣ እየለየ ይገድላል። እና ይሄ መንፈስ አሁን የእህታችን ስጋት ምንድን ነው? ወደ እኔስ መጥቶ ይሆን ወይ? ወደ ልጆቼስ መጥቶ ይሆን ወይ ይላል። እንግዲህ በሁለት መንገድ ነው የሚመለሰው። አንድ አዎ መጥቶ ይሆናል። ሁለት አይ አልመጣም ይሆናል። እሱ እንዴት ነው የሚመለሰው? አልመጣም ይሆናል ለማለት በምን አይነት ትዳር ነው ያለሽው? በስጋው ደሙ ነው ወይ ልጆችሽን የወለድሻቸው? በስርዓተ ቁርባን ነው ወይ ትዳርሽን የመሰረትሽው? አንቺና ባለቤትሽ የአምልኮት ህይወት አለሽ ወይ? በዛ ነው ወይ ተጋብታችሁ ልጆቻችሁን በቁርባን ወልዳችሁ እያቆረባችሁ ነው ወይ ያላችሁት? ያ ከሆነ ይሄ ልክ የዛር አይነት ጠባይ ስላለው ይሄ መንፈስ ወደ አንቺና ወደ ልጆችሽ አይመጣም ብዬ አረጋግጥልሻለሁ። ምክንያቱም ይህን አይነት መንፈስ በዘር የሚተላለፍን ማንኛውንም አይነት መንፈስ የሚያቆመው ሀረጉን የሚያቆመው ስጋው ደሙ ስለሆነ በስጋው ደሙ የተጋቡ ባልና ሚስቶች ማህፀናቸው የተባረከ ነው፣ የሚወልዱት ልጅ የተባረከ ነው። በቅዱስ ስጋው በክቡር ደሙ በንስሐ ታጥበው የተጋቡ ባልና ሚስቶች ላይ የዛር መንፈስ አያልፍም፣ ዘሩ ይገታል። እዛ ጋ ነው የሚቆመው፣ ከሱ በላይ ምንም ስለሌለ ማለት ነው። ምክንያቱም የዛር ውላጅ እየተባለ ከማህፀን እየተወለደ እየተወለደ ስለሆነ የሚመጣው አንቺ በስጋው ደሙ ከሆነ ትዳርሽን የመሰረትሽው በንስሐ ታጥባችሁ ከሆነ የመሰረታችሁት ልጆችሽም ከክርስትና ከተነሱበት ዕለት ጀምሮ አሁን እስካሉበት ድረስ እያቆረብሻቸው ከሆነ ያሉት ይህ መንፈስ አያልፍም። አይ በዛ አይደለም ያለፍኩት፣ ክርስትናዬ ያዝ ለቀቅ ነው፣ የጸሎት ህይወትም ያዝ ለቀቅ ነው ከሆነ አዎ ይሄ መንፈስ በእርግጠኝነት ያልፋል ነው የምልሽ። ያልፋል፣ በደንብ ያልፋል። እና የምታያቸውም ህልሞች ምናልባት ውስጥሽ ላለው ጥያቄም እየተመለሰልሽም ሊሆን ይችላል። ወይም ደግሞ ይህንን ፍርሃትሽን አይቶ ይህ መንፈስ እያስፈራራሽም ይሆናል። ከሁለት አንጻር በተለያየ አቅጣጫ ነው ማየት። እንደዚህ ነው ብሎ በፍርሃት መኖር ሳይሆን በቃ ይሄ ነገር ቢኖርም ባይኖርም የግድ መበርታት አለብሽ። ያ ምንም ጥያቄ የለውም። ያ መንፈስ በዘርሽ አለፈም አላለፈም የግድ መበርታት አለብሽ። ክርስትናሽም ያዝ ለቀቅ መሆን የለበትም። ምክንያቱም ይሄ አስማንዲዮስ ያልኩሽ መንፈስ ቀላል አይደለም። በእርግጥ የመንፈስ ቀላል ከባድ የለውም። እርኩስ መንፈስ እርኩስ መንፈስ ነው። ግን ከውጊያው አይነት አንጻር ነው። ከውጊያው አይነት አንጻር ሊያደክምሽ ይችላል፣ ሊያለፋሽ ይችላል። እና ዝም ብሎ አንዴ በስሜታዊነት ተነስቶ ውዳሴ ማርያሙን፣ ሰይፈ ስላሴውን፣ አርጋኖኑን አንዴ ማድረስ ሳይሆን በስነ ስርዓት schedule ያለው የውጊያ ህይወት ይኖርሽ፣ የጸሎት ህይወት ይኖርሽ እና እግዚአብሔርን የምትፈሪ ሰው፣ ዝክር የምትዘክሪ ሰው ሆነሽ የጸሎት ሰው ካልሆንሽ ግን ጥቅም የለውም፣ ጥቅም የለውም። እና የጠዋትና የማታ አጫጭርም ትሁን ከትንሿ ጀምር። አንቺ በትንሹ ታመን በብዙ ሾምሃለሁ ነው የሚለው እግዚአብሔር ቃል። በትንሿም ቢሆን ጀምሪ፣ አንቺ ውጊያውን ጀምሪ። ምክንያቱም ይሄ መንፈስ እንዴት ነው ደፈር ብዬ የማልናገረው የወለዱ እናቶች ስለሚፈሩ ነው። አንዳንዴ እንዲህ ብለህ ስትናገር እንደ በደንብ ፍትፍተህ ውስጡ እንዲህ እንዲህ ሊያደርግ ይችላል፣ እንዲህ ሊያደርግ ይችላል፣ እንዲህ ሊያደርግ ይችላል ብለህ ስንናገር በፍርሃት እንትን የሚሉ ሰዎች ስላሉ ነው። እና አንዳንዴ ይሳቀቃለሁኝ። ለዛ ነው እኔ ቆጠብ የማደርገው። እና ልጆችሽን ካሁኑ ማዳን የምትፈልጊ ከሆነ፣ አንድ ህፃናት ከሆኑ ገና በአንቺ እንትን ውስጥ ከሆነ ያሉት አቁርቢያቸው። ፕሮግራም አውጥተሽ በአመት ውስጥ የምታቆርቢበትን schedule አውጥተሽ በስነ ስርዓት አቁርቢያቸው። በሰንበት በሰንበት አላቅም እንግዲህ እንደ ስራሽ እንዳለሽበት ሁኔታ እንዲቆርቡ ማድረግ። ሁለተኛ የራስሽን የጸሎት ህይወት ማስተካከል እና schedule አውጥተሽ ውጊያውን መጀመር አለብን።
ማስተካከል።
ይሄን ነው የምለው ወንድሜ ዮሴፍ። የምትጨምሩት ካለ ጨምሩ ወንድሞች።
መልካም፣ ቃለ ሕይወት ያሰማልን። እናመሰግናለን። ጥሩ አድርጎ ገልጾታል። ኢዮብ mic ዝጋ። በተረፈ ይህ ነገር ወደ እኔ ወደ ልጆች ወርዶ ይሆናል አይሆንም ወይ የሚለውን የምትመልሸው ህይወታችሁን check በማድረግ ነው። ህይወታችሁን check የምታደርጉ ከምን አንጻር ነው? የዛር መናፍስቶች ወደ በትውልድ ሲሸጋገሩ የሚያሳዩቸውን ጠባያቶች ከብዙ ሰዎች ተሞክሮ፣ ከፈውስ ፕሮግራሞች ላይ እንዲሁም ደግሞ ከአባታችን ከመላከ መንክራት መጽሐፎች ላይ በተለያዩ ሁኔታዎች ውስጥ የተወለዱ ልጆች የሚያሳዩቸውን ጠባያት ስለተቀመጠ ከዛ አንጻር ህይወትሽን መርምረሽ አሃ እኔ የዚህ ነገር ተጠቂ ነኝ ማለት ነው፣ ይሄ ነገር ወርዷል ማለት ነው፣ ስለዚህ ይህን ነገር እንዴት ነው ማክሸፍ የምችለው የሚለውን መወሰን ትችላለሽ ማለት ነው። እናትና አባትሽ በእርግጥ ባያመልኩትም ዘሩን ግን ለማቋረጥ ሊከብዳቸው ይችላል። ሊከብዳቸው ይችላል ማለት ዘሩ ሊቋረጥ የሚችለው በመንፈሳዊ ህይወት ነው እንጂ ዝም ብሎ በመተው አይደለም። ዝም ብሎ በሚተውበት ጊዜ ወንድሜ እንዳለው በዛር ወላጅ መልክ ነው የሚወርደው፣ ወይም ደግሞ እንዳልሽው ግራኝ የሚባለው መንፈስ ነበር የሚመለክ የነበረው። ይሄ ደግሞ በጣም ከባድና በጣም ክፉ መንፈስ ነው። ሰዎችን በስጋ ደዌ የሚመታ መንፈስ ነው። ስለዚህ በበቀል ነው የሚወርደው ማለት ነው። እንዲመለክለት ሳይሆን የሚወርደው ለበቀል ወደ ልጆች ይወርዳል። ስለዚህ በቤተሰባችሁ በጤና በኩል ላይ የምትቸገሩ ከሆነ፣ አንድ አይነት ህመም የሚያስቸግራችሁ ከሆነ፣ በተለይ ደግሞ paralyze መሆን፣ ሰውነትን ከፍሎ ማመም፣ በተለይ በግራ በኩል ያለውን አካል መሸምቀቅ፣ እንደዚህ አይነት ነገሮች ካሉ የመንፈሱ ዛር ወላጅ ሆኖ መውረድ ምልክቶች ስለሆኑ በዚህም መለየት ይችላል። በተረፈ መጽሐፍቶችን በማንበብ ተሞክሮችን በመስማት መለየት ትችላለሽ። በተረፈ ግን ፍርሃት ጥሩም ነው መጥፎም ነው። ፍርሃት ከእግዚአብሔር የተሰጠን ነገር ነው አይደል? የሰው ልጅ ካልፈራ ከስህተቱ ሊመለስ አይችልም። የሰው ልጅ ደግሞ over ፈሪ ሲሆን ለጣዖት አምልኮም ለተለያዩ መጥፎ ነገሮች ተገዥ ይሆናል። Over ደፋር ሲሆንም ደግሞ በኃጢአቱ እየገፋበት ይሄዳል። እና የሰው ልጅ ፍርሃቱ በልክ ሲሆን ነው መልካም የሚሆነው፣ ትክክለኛ ተፈጥሯዊም የሚሆነው። ስለዚህ አንቺም ፍርሃት ቅዱስ ፍርሃት መሆን አለበት። ምን አይነት ፍርሃት መሆን አለበት? ይህ ነገር እውነት ወርዶ ከሆነ እንዴት አድርጌ ከህይወቴ ላስወጣው እችላለሁ ወደሚል መፍትሄ የሚወስድ እንጂ ሌት ተቀን እንዴት እሆናለሁ እያሉ እየተብከነከኑ ወደ መኖር የሚወስድ እንዳይሆን መጠንቀቅ መቻል አለብሽ ፍርሃትሽ ማለት ነው። በተረፈ ይህን እንበል።
ሰላም ቃልዬ፣ እንደምን አለ? ስለ መፍትሄ ስራ ያነሳችሁ አልተመለሰላትም። እሱ ጋር አንድ ሁለት ደቂቃ የሆነ ነገር ብንላት መልካም ነው።
እሺ።
አዎ፣ መጀመሪያ የወደፊትን የሚናገሩ አባቶች አሉ ወይ? በክርስትና ይሄ ይፈቀዳል ወይ ለተባለው እና መፍትሄ ስራ የሚባለውንስ መጸለይ፣ ምክንያቱም አሁን እንደ እንትን ልክ እንደ ድርሳነ ሚካኤል እሱን እያነበቡ ጸበል የሚረጩ ካህናት ስላሉ ማለት ነው። ብዙ ቤተሰቦችን ሳያውቁት እንዲበሉ ያደረገ ነው። እና የመጀመሪያው የኛ purpose ኡ ምንድን ነው? እኛ የወደፊቱን ማወቅ የፈለግንበት purpose ኡ ምንድን ነው? አላማው ምንድን ነው? አሁን ለምሳሌ ዮሴፍ ይህንን life ከጨረስክ በኋላ፣ ትምህርትህን ከጨረስክ በኋላ ወይ ደግሞ ከዚህ ጊዜ በኋላ እንዲህ አይነት ትዳር ትይዛለህ፣ በዚህን ጊዜ ትወልዳለህ ብሎ አንድ ሰው የሚነግርህ ሰው ባመጣልህ ለአንተ ያለው ጥቅም ምንድን ነው? ምንድን ነው ያ purpose ኡ ምንድን ለምን ማወቅ ፈለግን የሚለው ነገር መጀመሪያ ራሳችን እንትን ልንል ይገባል። ይሄ ራሳችን ለእንደዚህ አይነት ነገር ይሄ magical ለሆነ ድህነት ስለምንወድ ነው። ብዙ ሰዎች እንዲህ የሚነግር አባት ሲመጣ ምናምን ደስ ይላቸዋል። በቃ የሆነ የወደፊት ነገር የሚናገር ወይ የሆነ እንዴት ነው የሆነ ተስፋ የሚሰጣቸው አይነት ነገር የሚመስላቸው የሆነ ነገር ሲነገራቸው ደስ የሚላቸው አሉ። ግን ቤተ ክርስቲያን magical የሆነ ድህነት የላትም። ሁሉም በ process ነው፣ በ process ነው። እግዚአብሔር የወደፊትሽ ላይ specific በሆነ ነገር ጥያቄ ካለሽ ሱባኤ ግቢ። ሱባኤ የሚባል ነገር አለ። በቃ በህልም በራእይ ወይ ደግሞ በህይወትሽ በተግባር እግዚአብሔር ይመልሳል። ያንን ነው ማመን ያለብን። ቤተክርስቲያን የምትፈቅደው ይህንን ነው። እሱም ከበድ ያለ ነገር ካለ፣ ከሰው አቅም በላይ የሆነ ነገር ካለ፣ በመደበኛው ጸሎታችን እንደው ቶሎ ጸልየንበት መልስ ያላገኘንበት ነገር ካለ እግዚአብሔር ይመልሳል። እኛ ስለምንቸኩል ነው እንጂ እግዚአብሔር ይመልሳል። እንደዚ አይነት ነገር ካለብን ነው ሱባኤ ራሱ የምንገባው፣ ወይ ደግሞ በጣም የከበደ ኃጢአት ስንገባ ወይም ደግሞ ከእግዚአብሔር ጋር መታረቅ ስንፈልግ ብቻ በተለያየ ምክንያት ሰው ሱባኤ ይገባል። ሱባኤ የተዘጋጀው ስላለፈውም ቋጠሮ ለሆነብን ነገር እንዲፈታልን፣ ስለ ወደፊትም ቋጠሮ የሆነን ነገር እግዚአብሔር ማጽናኛ መልስ እንዲሰጠን ነው ሱባኤ የሚባለው ነገር የተዘጋጀው። ስለዚህ እንደዚህ አይነት ነገር magical የሆነ ድህነት፣ ይሄ magical የሆነ በትንበያ እንደዚህ ይሆናል እንደዚህ ይሆናል ህይወትሽ እንዲህ ይሆናል የሚባል ነገር ቤተክርስቲያን ትፈቅዳለች ወይ? በጭራሽ አትፈቅድም፣ አትፈቅድም። አዎ የወደፊቱን የሚያውቁ አባቶች፣ አዎ የወደፊቱን የሚያውቁ እናቶች አሉን፣ በደንብ አሉን። በገዳም በአድባራት ብዙ ስለ ሀገር ስለ ሕዝብ የተናገሩ ያሉትም ነገር እየተፈጸመ ያሉ አባቶች አሉ። ግን ያና ይሄ ይገናኛሉ? አይገናኝም። ምክንያቱም ሁሉም ሰው እየሄደ እንደዚህ አባቶች ራሱ ግዴታ ሲሆንባቸው እና እግዚአብሔር ተናገሩ ሲላቸው ብቻ ነው በመንፈስ ቅዱስ ግፊት የሚናገሩት፣ ግድ ሲሆንባቸው፣ እሱም ሀገርን ሕዝብን አደጋ ላይ የሚጥል ነገር እየመጣ ከሆነ እንጂ ትዳርሽ እንዲሆነ እንዲሆናል ይሄ እንደዚህ አይነት አዳዳን ወይም ደግሞ እንደዚህ አይነት ስርዓት ካለማ ቤተክርስቲያንን ከእንትን ጠንቋይ ቤት ከማድረግ የተናነሰ አይደለም። የጠንቋይም ስራ እኮ ይሄ ነው። ትክክለኛ ባይሆንም ስራ የሚናገረው ወይም ደግሞ አሰራሩ ትክክል ባይሆንም ብዙ ሰው ጠንቋይ ቤት የሚመርጥበት ይህን ታገኛለህ፣ እንዲሆንልሃል፣ እንደዛ ይሆንልሃል፣ በዚህ ቦታ ሄደህ ይህን ስታደርግ እንዲሆንልሃል መባል ስለምንወድ ነው። በቃ ይሄ magical የሆነ ድነት ስለምንወድ ነው። ይህ አይነት አሰራር ደግሞ ቤተክርስቲያን የላትም። ግን ይህንን የወደፊትን የሚያውቁ አባቶች የሉም ማለት ደግሞ አይደለም። ግን እንደዚህ አይነት ስርዓት ደግሞ የለም። መዳን ነው የምትፈልጊው፣ ጸበል አለልሽ። መዳን ነው የምትፈልጊው፣ ቁርባን አለልሽ። መዳን ነው የምትፈልጊው፣ ንስሐ አባት አለልሽ። ስግደቱ፣ ጸሎቱ፣ ድርሳናቱ፣ ማህሌቱ፣ ሰዓታቱ፣ ሁሉ ነገር መድኃኒት ነው።
የወደፊቱን ማወቅ ነው ወይ ደግሞ ቋጠሮ የሆነብሽ ነገር አለ ወይ ጥያቄ የሆነብሽ ነገር አለ፣ ሱባኤ የሚባል ነገር አለ። በቃ ከዚህ ውጪ እኛ ካስተማርናችሁ ትምህርት ውጪ ይላል ሐዋርያው ቅዱስ ጳውሎስ፣ የሰማይ መልአክ እንኳን መጥቶ ቢሰብክላችሁ የተረገመ ይሁን ይላል። እና ቤተክርስቲያን እንዴት ድሮ ያልነበረ ነገር አሁን እንዴት መጣ ብለን ራሱ መጠየቅ ያስፈልጋል። ድሮ ያልነበረ ነገር ራሱ አሁን እንዴት መጣ? አሁን እንደዚህ የሚሉ በንስሐ አባት ስም የህይወትሽን የሚተነበዩ ሰዎች እንዴት መጡ የሚለውንም መጠየቅ ያስፈልጋል። ብልህ መሆን ያስፈልጋል። አሳቹ ብዙ ስለሆነ ማለት ነው። ብዙ ስለሆነ እና መፍትሄ ስራ ይላልሽው መፍትሄ ስራ የሚባል መጽሐፍ በቤተ ክህነት ደረጃ ተወግዟል። በቤተ ክህነት ደረጃ ተወግዟል። እንደዛ የሚባል እንትን የለንም። መፍትሄ ነው የምትፈልጊው? ይኸው ድርሳነ ሚካኤል መዝሙረ ዳዊቱ መች ተጠቅመን ጨረስ ነው የእኛን ጸሎት መጽሐፍ። ለምንድን ነው ሌላ መፍትሄ ስለተባለ ብቻ መፍትሄ ማለት አይደለም። በመጨረሻው ዘመን ዲያብሎስ ሲመጣ እኔ ዲያብሎስ ነኝ ብሎ አይደለም የሚመጣው፣ እኔ ክርስቶስ ነኝ ብሎ ነው የሚመጣው። ስለዚህ እኔ መፍትሄ ነኝ ብሎ ነው የራሱን መጽሐፍ ይዞ እየመጣ ያለው ዲያብሎስ። ስለዚህ ይህን ልብ ልንል ይገባል። ይሄን ለማለት ነው ወንድሜ ዮሴፍ።
በጣም አሪፍ።
እግዚአብሔር ይስጥልኝ።
እናመሰግናለን። ስለዚህ መፍትሄ ስራ የሚባለው መጽሐፍ ይሄ የኮከብ ቆጠራ፣ የእድል ንባብ ምናምን በቤተክርስቲያን አይፈቀድም። በግለሰቦች የሚደረግ የጠላት ዲያብሎስ ስራ ነው። ራሳችሁን ጠብቁ። ከዚህ በተረፈ መልካም ምሽት ይሆንላችሁ። በጸሎት እንተሳሰብ፣ follow እንደራረግ። ያው ተናግሬ ያለውኝ ዛሬም ቲክቶክ ሳይፈቅድልን ነው እንዲህ እየተነጋገርን ያለ ነው። ገና ከመጀመሪያው restrict አድርጎ ቀይ አበርቶብን ነው የገባ ነው። እግዚአብሔር ይመስገን ተነጋግረናል። ከዚህ በኋላም አገልግሎታችን ሰፋ እንዲል follow እየተደራረግን እንቀጥል። መልካም ጊዜ ይሆንላችሁ። ወደ ጸሎት እንሂድ። የጸሎት ሰዓት ነው።